السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ الحمد لله رب العالمين። እናንተ እንዴት ናችሁ? አላችሁልኝ ወይ? ውድ ቤተሰቦቼ በጣም ተናፍቃችኋል። በጣም ነው የናፈቃችሁኝ ሁላችሁም ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እጀምራለሁኝ ውዶችዬ ማለት ነው የዛሬውን። ዛሬ ደግሞ በአንድ አዲስ ነገር መጥቼላችኋለሁኝ ውዶችዬ ማለት ነው። ምን ይዛ መጣች ብላችሁ እርግጠኛ ነኝ ጓግታችሁ እንደምትጠብቁኝ። መጀመሪያ ግን ለፎዚ ዩቱብ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ ውድ ቤተሰቦቼ። እንዲሁም ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ ውዶችዬ ማለት ነው። እኛ እርስ በርሳችን ተጋግዘንና ተደጋግፈን ከሄድን የማንለወጥበት ነገር ምንም ነገር የለም። የእናንተ ሀሳብ አስተያየት ለእኔ ትልቅ ጥንካሬ ነው እና አበረታቱኝ። እስከ ዛሬም አይዞሽ በርቺ፣ ጠንክሪ ለምትሉኝ ከጎን ሆናችሁ በውስጥም በዩቱብም በ comment ለምትመክሩኝ አይዞሽ ጠንክሪ ለምትሉኝም ከልብ ከልብ ነው ማመሰግነው። አላህ ስብሐነ ወተዓላ መልካሞችን ያብዛልን እላለሁ ውዶችዬ። ዛሬ ያው አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ከቲክቶክ መንደር ያው ቲክቶክ ላይ ትንሽ ብዙም ቲክቶክ ተጠቃሚ አይደለሁም በነገራችን ላይ ግን አንዳንዴ ያው ዞር ዞር እላለሁኝ ማለት ነው። ምን አዲስ አለ በሚለው ማለት ነው። ያው የ short ቪዲዮዎች ስለሆኑ ዞር እላለሁኝ ማለት ነው። ትንሽ ጊዜ ባለችኝ ሰዓት ዞር ዞር እላለሁ እና አንዳንድ ነገሮች እያየሁኝ ነበር ማለት ነው። ወንድማችን አብድራሂም የሀሩን ሚዲያ ጋዜጠኛ ማለት ነው አንድ መልእክት እያስተላለፈ ነበረ ማለት ነው። መልእክቱም ለእኛ ለቲክቶክ ተጠቃሚዎች እንዲሁም social media ማንኛውንም social media ለምንጠቀም እህት ወንድሞች ነው፣ እኛን የሚመለከት ነው። እሱም ምንድን ነው? ውዷ እህቴ ሂጃብ ለብሰሽ ቲክቶክ ላይ ወጥተሽ የምትጨፍሪ ውዷ እህቴ እህቶችሽን አታሰድቢ። በአንድ ሰው ብዙ ሰው ይሰደባል። በጣም ብዙ ጠንካራ እህቶች አሉ። በዲናቸው ብዙ በቃ በዲናቸው ምንም የማይበገሩ እህቶች አሉ። እንደዛውም ወንድሞችም አሉ። ባካችሁ እንደዚህ አታድርጉ። ቲክቶክ ላይ ወጥታችሁ ለኸይር ነገር ተጠቀሙበት። Social media ን እኮ እንደያዛችሁት ነው። ስልካችሁን እኮ እንደያዛችሁት ነው። ስልካችሁ ሀራም ከሰራችሁበት ሀራም ይሰራል፣ ሀላል ደግሞ ከሰራችሁበት ሀላል ይሰራል ስልካችሁ ማለት ነው። ግን አንድን ነገር እጃችን ላይ ስላለ ብቻ ዝም ብለን ያገኘነው ሁሉ መጠቀም የለብንም ውዶችዬ። ለኸይር ነገር እንጠቀመው። ለምንድን እንደዚህ ታደርጋላችሁ? ለምን ሌሎቹን ታሰድባላችሁ? ሀሩን ሚዲያ በዚህ ደረጃ እስከሚናገር ድረስ ምን ጉድ ነው እንደዚህ? ከምር ወላሂ ነው የምላችሁ። እኔ በጣም ነው ያፈርኩት። በጣም አፈርኩ ብላችሁ እኔ እንጃ ብቻ ስሰማው ቪዲዮውን ሳየው ኢንሻአላህ መጨረሻ ላይ ወይም መጀመሪያ ላይ አስገባላችሁ ወይ መጨረሻ ወይ መጀመሪያ ላይ አስገባላችኋለሁ የሀሩን ሚዲያን እንትን ማለት ነው። እና በጣም ልብ ያማል፣ ይሰብራል በዚህ ደረጃ ማለት ነው። ስለዚህ ውዶችዬ social media ለኸይር ነገር ተጠቀሙት፣ ኸይር ስሩበት። ካልሰራችሁ ደግሞ ተውት። ይህን ያክል እኮ እዱንያ ነው እንጂ አኼራ አይደለም። አኼራችንን ለምን በማይረባ ነገር እናጠፋለን? እኛ ምን ኸይር ስራ አለን? ነገ እንሙት ዛሬ እንሙት ምንም የምናውቀው ነገር የለንም። ስለዚህ ሁላችንም ከመጥፎ ነገር ልንቆጠብ ይገባል። Social media ለኸይር ነገር ልንጠቀመው ይገባል። ቢያንስ የአንድን ሰው ራሱ መልካሙን ነገር ማውራት ካልቻላችሁ መጥፎ ነገርን ይዛችሁ መጣችሁ አታውሩ፣ ስለዛ ሰው ማለት ነው። ያ ሰው ስለ ራሱ ራሱ ብቻ ነው የሚያውቀው። ሌላው አምጥቶ ስለሰራው እኛም አምጥተን እንሰራዋለን ማለት ነው። እንደዛ አናድርግ። ስለዚህ ይህንን ነገር ብንቆጠብ እላለሁ። መጪው ረመዳን ነው፣ እስተግፋር እናድርግ፣ ወደ አላህ እንመለስ ውዶችዬ። አላህ ስብሓን ተዓላ ረመዳን ደርሰው ጡሞ ከሚጨርሱት አላህ ያድርገን። ስለዚህ ጠንከር ብለን ሁላችንም ለኸይር ነገር ልንጠቀመው ይገባል ማለት ነው። ኢንሻአላህ ከዚህ ቀጥዬ የማቀርብላችሁ የሀሩን ሚዲያ ያስተላልፈው መልእክት ነው ማለት ነው። ሁላችሁም ልብ ብላችሁ ስሙት ውዶች። ወላሂ በጣም ነው ያሳዘነኝ። እኔ በጣም ማለት ነው፣ እኔ እንጃ፣ በጣም ነው ከምንም በላይ ልብ የሚሰብረው ማለት ነው ውዶች። እና አላህ ስብሐነ ተዓላ ሁላችሁንም በያላችሁበት ሰላማችሁን ብዝት አላህ ያድርገው። እንዲሁም በእስር ቤት የሚሰቃዩ ወገኖቻችንን ፈረጃውን ቅርብ ያድርግላቸው እያልኩኝ ልሰናብታችሁን የበዚሁ ቀጣይ ቪዲዮውን ተከታተሉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ሂጃብ ማለት እኮ የኢስላም ባንዲራ ነው። አህመድ የሚለው ስምህ እኮ የኢስላም ባንዲራ እኮ ነው። አህመድ የማን ስም እንደው ታውቃለህ? የረሱል ሰለላሁ ዐለይሂ ወሰለም ስም እኮ ነው። ወንድሞቼ ረመዳን እየመጣ ነው። ተውባ እናድርግ፣ እንመለስ። እህቶቼ ወላሂ እወዳችኋለሁ። ዳዒዎቻችን የት ናቸው ለመሆኑ? ዛሬ ወላሂ ወቅሳችኋለሁ። ይህ ሁሉ ወጣት ቲክቶክ ዓለም ላይ ተቀምጦ ሌላ ዓለም ውስጥ ሲገባ የታሉ ዳዒዎች? የታሉ ዳዒዎች? ይህ እኮ የኔ ስራ አልነበረም፣ የዳዒዎች ስራ እኮ ነው። እኔ እኮ መረጃ ለህዝብ ማቅረብ ስራ ጋዜጠኝነት ነው እንጂ እኔ እኮ የዳዕዋ ስራ አይደለም እኮ። ቃለ ረሱል ሰለላሁ ዐለይሂ ወሰለም ብለው መገሰጽ ያለባቸው ዳዒዎች እኮ ናቸው። ወላሂ እየተሻሹ እያስመሰሉ መኖር ከባድ ነው። እያየን ነው።